በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈተና ወደ ሰው ሲመጣ ያ ሰው እንዲደክምና እንዲዝል እንዲሁም እንዲማረር ለማድረግ ሌሎች ፈተናዎች ከተለያየ አቅጣጫ ተደራርበው ይመጡበታል። ይህንን የተናገረው አንድ ቅዱስ የበረሃ አባት ነው። ፈተና የሚመጣበት አንድ ወንድም ነበረው። በፈተና ላይ ሳለ ሌሎች ወንድሞች ባዩት ጊዜ ንቀው ሰላም አላሉትም፣ ወደ ባታቸውም አልወሰዱትም። ህብስተ ሰርክ በፈለገም ጊዜ ማንም አልሰጠውም፣ ቸል አሉት። ከስራው ሲመለስ በቤተክርስቲያን ይደረግ እንደነበረው በአንድነት ማዕድ ላይ እንዲቀመጥ አልተፈቀደለትም። ደክሞ ሲመለስ፣ ተግባር ውሎ ሲመለስ በዓቱ ውስጥ ምንም የሚቀመስ ነገር አልነበረም። እሱ ግን ስለዚህ ሁሉ እግዚአብሔር ይመስገን ይል ነበር። ፈተና የጸጋ እናት ናት ይል ነበር። እግዚአብሔርም መታገሱን አይቶ ምስጋናውን አይቶ ፈተናውን ዘወር አደረገለት። ወዲያውኑ በግመል ላይ ዳቦ የጫነ አንድ ሰው በባቱ በኩል አለፈ። ልቡን መራውና የዚህን ሰው ባት አንኳኳ። ያ ወንድምም ጌታ ሆይ ስለ ስምህ ስል ትንሽ መከራ እንኳን ለመቀበል የበቃሁ አይደለሁም ማለት ነው እያለ አለቀሰ። ደጁ ስለተንኳኳ ከፋው። ፈተናው ሲያልፍ እነዚያ ወንድሞች በሰላምታቸው ሆነ በፍቅራቸው እንደቀድሟቸው ሆኑለት። በባታቸውም ተቀበሉት። ምግብ ቢከለክሉትም እግዚአብሔር ምግብ ሰጠው። በፈተና መጽናት ሰው ያጣው ደጁ ድረስ መጥቶ በሩን አንኳኩቶ እባክህ ውሰደኝ እንደሚለው ፈተና የምትወልዳትን ትዕግስትን ገንዘብ እንዲያደርግ እንደሚያግዘው ከዚህ የበረሃ መናኝ ሕይወት እንማራለን። እንደዚሁም በአንድ ገዳም ውስጥ ውሃ ስለማይኖር በርቀት ውሃ እንዲቀዳ አንድ መናኝ ተመደበ። እውነት ለመናገር ርቀቱ በጣም ከፍተኛ ነበር። በትንሹ 4 ሰዓት ያክል ይጓዝ ነበር። ውሃ ሊቀዳ በወጣ ጊዜ ሁሌ ልቡ ይደክም ነበር፣ እጅግም ይደክም ነበር። እና አንድ ቀን ምን አለ? ይሄ ድካም ይጠቅመኛል፣ ወደ ውሃው ቀረብ ብዬ ገዳም ፈልጌ በዛ እኖራለሁ ብሎ እዚህ የሰጡትን ግብረ ተልእኮ ትቶ አባቶች የሰጡትን ኃላፊነት ትቶ ቀረብ ወዳለ ገዳም ለመሄድ ልቡ ያስብ ጀመር። አንድ ቀን እንዲሁ ያቅተመተመ ሲሄድ ወደ ኋላው ዘወር ሲል ትከሻውን ከብዶት ዘወር ሲል አንድ ብሩህ ፊት ያለው ሰው ሲከተለው ይመለከታል። ማን ነህ ብሎ ጠየቀው። እርሱም እኔ የእግዚአብሔር መልአክ ነኝ፣ ስትገባ ስትወጣ የምጠብቅህ መልአክ ነኝ። ዛሬ ግን እርምጃህን እንድቆጥር ተልኬ ነው። ምክንያቱም የተራመድካት እያንዳንዷ እርምጃ በሰማይ በእግዚአብሔር ፊት ዋጋ እንዳላት አውቃለሁ አለው። ያን ጊዜ በድካሙ በስንፍናው በጣም ተጸጸተና እግዚአብሔር ሆይ ይቅር በለኝ፣ ሁለተኛ እንደዚህ ብዬ አልቆጣም፣ ይልቁንም አሁን ከምኖርበት ገዳም የበለጠ ራቅ ያለ ገዳም ኖሬ ከዛ ከሩቅ መንገድ እየተመላለስኩ አባቶቼን ውሃ እየቀዳሁ አገለግላለሁ አለ። ቅዱስ ጳውሎስ ጸጋ በድካም እንደሚገለጥ ያስተምራል። ሰው ስታገለግሉ፣ ለሰው ስትኖሩ፣ ለሰው ስትለፉ ልፋታችሁን ሁሌ የሚቆጥር አምላክ አለ። በተለይ የሰው አገልጋዮች ተስፋ እንዳትቆርጡ፣ እንዳትደክሙ፣ ቤተሰቦቻችሁን፣ ቤታችሁን፣ ልጆቻችሁን፣ ትዳራችሁን ጓደኞቻችሁን፣ የስራ ባልደረቦቻችሁን የምታገለግሉ እድለኞች ናችሁ። የእናንተ ዋጋ እጅግ በጣም ከፍ ያለ ነው። እያንዳንዱ እርምጃዎቻችሁ ሳይቀር ተቆጥረው በዋጋ ተተምነው በእጥፍ ይከፈላችኋል። ለዛሬ ከበረሃ አባቶች የወሰንነው ትምህርት እዚህ ላይ ይበቃል። እግዚአብሔር ባርካችሁ። ምን ተማራችሁ? እስቲ ሀሳባችሁን አስቀምጡ።